ናፍቆቷ የምትገልጸው። እሷን ተከታትለን እንመለስ።
ጤና ይስጥልኝ ኢትዮጵያውያን፣ ኤርትራውያን እንዲሁም ምስራቅ አፍሪካውያን እንዴት ናችሁ? ይህ የደህንነቱ ድምፅ ነው። አዲሱ ቻነሌ ነው። ፓርላማ ምስራቅ አፍሪካ ይባላል፣ ወይም Parliament Horn of Africa። እና የቻነል ዋና ዓላማው ማወያየት፣ ፓርላማ የተባለበትም ምክንያት ያ ነው። ማወያየት፣ የተለያዩ ሀሳብ፣ የፖለቲካ ሀሳብ ያላቸው ሰዎች መጥተው ሀሳባቸውን ገልጸው፣ ተከራክረው ሀሳባቸውን ለመሸጥ መሞከር፣ የሰውን ስብዕና ሳይነኩ፣ character assassinate ሳያደርጉ፣ አዎ፣ ለሀገራቸው ወይም ለአካባቢያቸው ይህ ይሆናል የሚሉትን፣ የተሻለ ነው ብለው የሚያስቡትን ሀሳብ በጨዋ መልኩ ገልጸው ለተመልካቹ ለአድማጩ መሸጥ መሞከር ነው ትልቁ ዓላማቸው። ተመልካቹም ምንም አይነት መገለልና አድሎ ሳይደርስበት ቀርቦ ሀሳቡን መግለጽ ይችላል። ፖለቲከኞችም ሊቀርቡ ይችላሉ። እነሱም ጥያቄም ወይም መከራከር የሚፈልግ ይከራከራል። ዋናው ነገር ትልቅ ይሄ ሚዲያ የማይታገሰው ብሔር፣ ሃይማኖት፣ ጾታ፣ ቀለም መስደብ፣ እነሱ ላይ ጉዳት የሚያደርሱ ንግግሮች ወይም ለጉዳት መንገድ የሚከፍቱ ነገሮችን መናገር አንታገስም። ሁሉም እኩል ነው። ሰዎች የእግዚአብሔር ፍጥረት ናቸው። ስለዚህ በመልካቸው፣ በቁመታቸው፣ በመልካቸው፣ በሚናገሩት ቋንቋና በባህላቸው፣ በሃይማኖታቸውና በጾታቸው መዳኘት የለባቸውም። ስለዚህ ሀሳብን በሀሳብ ማሸነፍ እና ተመልካቹ እንዲፈርድ መተው ነው። እኛም ይህ አካሄድ አይጠቅምም ካልን ትክክለኛ የምንለው መልስ ለመመለስ እንሞክራለን። ያ ማለት ያንን ሰው ለማሳፈር ለማሸማቀቅ ሳይሆን ለተመልካቹ ሌላ አማራጭ ሀሳቦችን ማቅረብ ነው። እና ይሄን ሀሳብ የምትደግፉ ሰዎች like አድርጉ፣ share አድርጉት፣ እንዲሁም subscribe አድርጉት። በአጭር ጊዜ ውስጥ በዚህ በ2 በ3 ቀን ውስጥ አየር ላይ እናውላለን ብለን እናስባለን። እና የዚህ ጉዞ ተባባሪዎች ሁኑ። Subscribe ማድረግ አትርሱ፣ share ማድረግ አትርሱ። እና እናመሰግናለን። እስኪ በዚች ድምፀ መረዋ ምርኮኛ ለዛሬው ልሰናበታችሁ፣ በቅርቡ እስከምንገናኝ ድረስ ማለት ነው።
በሙሉ በህይወት አለው አታስቡ እላቸዋለሁ። በዛውም ደግሞ አንድ ሙዚቃ ጎራ ልበላቸው። ፍርሃት ፍርሃት አለኝ በዛ መደንገጤ፣ ተደብቄ ኖርኩኝ ልገኝ ይሆን እንዴ? ሌላ ጀንበር ወጣ ሰማዩም ደመቀ፣ አዲስ ነገር አጣው ሌላ አዲስም ራቀ። ምነው ባልተፈጠርኩ እንዳልል ተወለድኩ፣ የ9 ወሩ ቤቴን እናቴ ረገምኳት። አቤት የሰማዩ የት ነው መቀመጫ? አልቅሼ ልለምን ወድቄ ከጫካ፣ ትናንት ከሰው መሃል ዛሬ ምድረ በዳ፣ የጥንቱን ሳስበው ስሜቴ
ያ ባደሳለኝ ይሁን የማን አላቅም። ይሄ ዘፈን ማን ይሻላል ማን ይሻላል እያልን እዚህ እንነጋገር ነበርና ቴክኒሻናችን ዳይሬክተራችን ጎበዝ ነች ምናምን አለኝ። እኔ ቀድሜ ወደኋላ የምጋብዛችሁ የጸጋዬ እሸቱ ነው። እሷ ናት።